ሰርገኛ ወጎች የሚያደምጡት ብቻ ሳይሆን የሚናገሩበትም ነው። ሰርገኛ ወጎች የማይዳስሰው ጉዳይ የለም። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።
ሰላም ጤና ይስጥልን። እንደምን ሰነበታችሁ የተወደዳችሁ አድማጮቻችን። ሳምንታዊ ሰርገኛ ወጎች ፕሮግራማችንን ይዘን ተገኝተናል። ዛሬም እንደተለመደው እስከ እኩለ ሌሊት ድረስ አብረን እንቆያለን። መደበኛ ፕሮግራሞቻችንን እንዳሉ ናቸው። አልቅበት አደም፣ ሶሎሞን ሹምዬና በቴክኒኩ መቅደስ አንዳርጌ አብረናችሁ እንቆያለን። መልካም ምሽት።
ወዳጅ ዘመዶቻችን እንግዲህ እስከ 6 ሰዓት ድረስ አብራችሁን እንደምታመሹ እምነታችን ነው። ቀደም ብሎ አያልቅበት በሰላምታ ስለጀመረ እኔ በቆመበት ልቀጥል ብዬ ነው። ዛሬ ዋነኛ ርዕሳችን ባለፈው ሳምንት የጀመርነው ስብሰባ ነው። ሁለተኛው ክፍል ነው ማለት ነው። እንግዳም ጋብዘናል። ቃል በገባነው መሰረት የሲቪል ሰርቪስ ኮሚሽን ኮሚሽነር የሆኑት አቶ በዛብህ ገብረየስ ስቱዲዮ ደርሰዋል። አንዳንድ ጥያቄዎችን ከሲቪል ሰርቪሱ አኳያ እናንተም እኛም እናነሳላቸዋለን። በዛ ዙሪያ ውይይት ይኖረናል ማለት ነው። ወደ መጨረሻ አካባቢ የተሳካ ወይም ጥሩ የሚባል ስብሰባ ለማካሄድ ምን መደረግ አለበት የሚል ትንሽ መነሻ የሚሆኑ ሀሳቦች እናካፍላችኋለን። በሁለተኛው ምዕራፍ ዝግጅታችን ደግሞ የጉዳይ ጊዜ ነው የሚሆነው። ጉዳይ ላይ ከግል እስከ አገራዊ ያሳስበናል የምትሉትን ለሌሎች አድማጮች የምታካፍሉበት የየራሳችሁ አጀንዳ ይዛችሁ የምትመጡበት ሰዓት ነው ይኖረናል። እስከ 6 የሚኖረን ቆይታ የማይሰለቻችሁና ጣቢያ የማያስቀይር እንደሚሆን ተስፋ እናደርጋለን።
ወደ ፕሮግራማችን ከመግባታችን በፊት ቀደም ሲል በፌስቡክ ገጻችን የዕለቱን አጀንዳ በገለጽነው መሰረት አንዳንድ አድማጮቻችን ቀደም ብለው ፕሮግራም መልእክት ልከውልናል። እነሱን እናስገባና ወደ ዕለቱ እንግዳችን እንሄዳለን። እስማኤል የተባሉ አድማጫችን በቅርቡ ነው ፕሮግራማችሁን መከታተል የጀመርኩትና አሁንም እስኪጀመር በጉጉት እየጠበቅኳችሁ ነው ብለዋል። ያለው ይርጋ የሳምንቱ ምርጥ ፕሮግራም ነበር፣ ዛሬ ደግሞ ሲደገም የበለጠ እንማርበታለን፣ በጉጉት ነው የምጠብቃችሁ ብለዋል። ያለው ይርጋ ከቀራኒዮ ናቸው። ጎሹ ገብረ ኢየሱስ የተባሉ አድማጫችን ደግሞ ሰዓታችሁ ግን ትንሽ ብታስቀድሙ ማለት ሁሌ ከመሸ በኋላ ሆነ፣ በተረፈ ፕሮግራማችሁ በጣም ጥሩ ነው ብለዋል። እናመሰግናለን። ሽመልስ የተባሉ አድማጫችን ደግሞ እንኳን ደህና መጣችሁ የሳምንቱ ምርጦች፣ የሳምንቱ ፕሮግራም ጥሩ ነበር፣ ዛሬ ደግሞ ይበልጥ እንማርበታለን። እናንተን ለማዳመጥ ዝግጁ ነኝ። እናንተም አሪፍ አሪፍ አስተማሪ ፕሮግራም ይዛችሁ ስለምትመጡ ምስጋና ከልብ ነው። በዚሁ ቀጥሉ፣ መልካም ምሽት ተመኘሁላችሁ ብለዋል። ሌላ ሰላም የተባሉ ሰላም ሰላም የተባሉ አድማጫችን መቶ አለቃ ሶሎሞን ከአዲግራት ቀርሳ በር ሰርገኛ ወጎች እንኳን በደህና መጣችሁ፣ በጉጉት እየጠበኳችሁ ነው። ፕሮግራማችሁ በጣም ደስ ይላል፣ አስተማሪ ነው። ቁጭ ብዬ እየተከታተልኩ እገኛለሁ። ስለዚህ በርቱልኝ። ለሁለተኛ ጊዜ እየጻፍኩላችሁ ወይም እየተሳተፍኩ ነው። በቀጣይም አልቀርም ብለዋል። እናመሰግናለን።
እሺ፣ ቀሪውን ደግሞ እንግዲህ ለማንኛውም አድማጮቻችን ተሳትፎ ማድረጊያው የፌስቡክ ገጻችን ሰርገኛ ወጎች የሚል ነው።
በኋላ እንመለስ።
ቅድም በ801 AG እኛ ብንተውም እያየሁ ነበር መልእክቶች የመጡ። ሰርገኛ ወጎች ተሳስቼ ነው ወይ በፈልገው ፌስቡክ ላይ አጣሁት የሚል መልእክት አይቻለሁኝና ሰርገኛ ወጎችን እንዴት spell እንደሚያደርጉት ብትነግራቸው።
ሰርገኛ ወጎች ሁለት ቃላት ነው። SERGEGNA እና WEGOCH ሰርገኛ ወጎች በእንግሊዝኛ ነው የምጽፉት።
በአማርኛ እኛም ማድረግ ሳይኖርብን አይቀርም ፍለጋ እንዲመቻቸው በሁለቱም ማድረግ እንችላለን። ለጊዜው ግን በቃ እንግሊዝኛ ነው የምትጠቀሙት። ከዛ ውጪ በዩቲዩብ ገበያኑ፣ ይህም በእንግሊዝኛ ነው፣ GEBEYANU በሚል ፈልጉን። ሌሎችንም የቪዲዮ production ኦቻችንን ታገኛላችሁ ማለት ነው።
ስለዚህ ወደ አድማጮቻችን ከመሄዳችን በፊት የእኛን ጥያቄ እያነሳን ከአቶ በዛብህ ጋር እየተወያየን ትንሽ እንቆይ ማለት ነው። አቶ በዛብህ እንኳን በደህና መጡ።
እንኳን ደህና ቆያችሁኝ። Thank you።
በነገራችን ላይ አቶ በዛብህ በጣም በፈቃደኝነት እናንተንም አድማጮቻችን አክብረው የእኛንም ጥሪ አክብረው ስቱዲዮ በመገኘታቸው ከልብ እናመሰግናለን። እንደ አንድ ኮሚሽነር ብዙ ሳያካብዱ ቀለል ብለው በመምጣቱ ከልብ እናመሰግናለን።
ያው ስብሰባ ስለምወድ ይሆናል በማታ እንሰብሰብ ብላችሁ።
ደግሞ ከሌላ ጉዳይም ላይ እንደመጡ እናውቃለን ተሯሩጠው። የምር ከልብ እናመሰግናለን።
Thank you። እኔም አመሰግናለሁ።
ምንድነው አጀንዳችሁ እንኳን አላሉም ፈቃደኝነቱን ሲገልጹልን። ይህን ሌሎችም የመንግስት ኃላፊዎች ሊለምዱት ይገባል ብዬ ነው ማስበው። ተስፋ አለኝ የእናንተ መስሪያ ቤት ሲቪል ሰርቪስ ኮሚሽን ይህንን አይነት አስተሳሰብ ወደ ሌሎችም መስሪያ ቤቶች እንዲሰርጽ ጥረት ያደርጋል ብዬ አስባለሁ። የመጀመሪያ ጥያቄ የማደርገው ባለፈው ሳምንት ስንወያይ ብዙ ስብሰባ ላይ ብዙ ሮሮ ነበረ። በተለይ ባለጉዳዮች የሚጉላሉበት አንዱ ምክንያት ስለሆነ በጣም ስብሰባ ሲወቀስ ሲወገዝ ነበረ በአንዳንድ አድማጮቻችን። የመጀመሪያው ጥያቄ ያለ ስብሰባ መስራት ይቻላል ወይም በሌላ አባባል ያለ ስብሰባ መስራት አይቻልም ወይ? በተለይ የህዝብ አገልግሎት ለመስጠት ቀጥታ ከባለጉዳይ ጋር የሚገናኙት ሰዎች ሳይሰበሰቡ መስራት አይቻልም ወይ?
ይሄ ጥሩ ጥያቄ ነው፣ ፈታኝ ጥያቄም ነው። በተለይ ለኢትዮጵያ ቢሮክራሲ በእጅጉ ፈታኝ ጥያቄ ነው። ያለ ስብሰባ ስራ መስራት አሁን ላይ በ21ኛው ክፍለ ዘመን ያለ ስብሰባ ስራ መስራት እንደውም በጣም የተለመደውና አስፈላጊ ነው ተብሎ የዓለምን ኢኮኖሚም ማህበራዊ ግንኙነትም ሁሉንም ነገር ሰው ከራሱ ጋር ብቻ እየተነጋገረ የሚሰራበትን እድል የፈጠረ ነው። የዘመኑ ቴክኖሎጂ ይሄንን የመጨረሻው ደረጃ ላይ አድርሶታል ተብሎ የሚታሰብበት ጊዜ ነው። ስብሰባ እንግዲህ ያው ከአንድ በላይ ሰው የሚገናኝበትና communicate ተደራርጎ ተግባቦት መግባባትን ፈጥሮ ወደሚፈልገው ዓላማ የሚሄድበት ነው። ወደ ነፍስ ወደ ህይወት አምጥቶ ይህንን ለማየት አንድ ዕቃ ሊገዛ ወደ ሱቅ የሚሄድ ሰው ከባለ ሱቁ ጋራ የሚያደርገው ግንኙነት በጣም የአጭር ሰከንዶች የደቂቃዎች ስብሰባ ነው ብሎ መውሰድ ይቻላል። ስብሰባ ካፈጣጠሩ አሁን 21ኛው ክፍለ ዘመን ላይ ሆነን የተጠየቀውን ጥያቄ እንደውስ ምን አስፈለገ፣ ለምንድን ነው የማይሰራው ብለን በድፍረት እንመልሰዋለን እንጂ በቀደመው በግሪክ ፈላስፎች ሀሳባቸውን ለሰው ለመግለጽ በሚፈልጉበት እንቅስቃሴያቸው እንዳሁኑ የጽህፈት ቴክኖሎጂ ያላደገበት በጽሁፍ በምን የማስተላለፍ የለም። እንዳሁኑ የስልክ ምናምን የምንለው የለም።
የመገናኛ መንገዶች የሉም።
የመገናኛ መንገዶች የተባሉት ጠቅላላ ባልነበሩበት ጊዜ የፍልስፍናቸው ራሱ አንዱ አካል አድርገው መብራት ይዘው ገበያ መሀል ላይ ሰው የተሰበሰበበት ጋር ሄደው ያለ ፈቃዱ ፈቃዱን ሳይጠይቁት እነሱ እንዳበዱ ሆነው እየለፈለፉ አደባባይ ላይ ስራ የሚሰሩበት ነው።
አደባባይ ላይ
የዲሞክራሲ ተወልዶበታል የሚባለው የግሪክ ዲሞክራሲ ጅማሬ ሲነሳ ዛፍ ስር ሆነው ነው ሰዎች ሀሳብ የሚለዋወጡ የነበረውና አሁን ይሄ ለዘመናዊው politics ም ለዘመናዊው በእኛም ባህል አፈርሳታ በለው አባገዳዎቹ የሚፈርዱበት፣ በሲዳማ ባህል ቁጭ ብለው ሽምግልና የሚቀመጡበት እነዚህን ሁሉ
በእኛም ባህል by the way አፈርሳታ አጫጪ እንደዚህ እያለ እቁብ እድር ምናምን
በሁሉም አለ የጆካ ምናምን በጉራጌ።
ስናያቸው መሰብሰብ የግድ የነበረበት ዘመን ነው እና ሰው ያለ ፈቃዱ የአንተን ሀሳብ ለመስማት እየተገደደ የሚሰበሰብበት ሁኔታ ነው የነበረው ነው። ግን ይሄ ወደ መንግስት ቢሮክራሲ ደግሞ ሲመጣ አሁንም በእነዚህ medieval
መካከለኛው ዘመን
መካከለኛው ዘመን ላይ የነበረ ቢሮክራሲ ማክስ ዌበር Bureaucratic model ን ከጻፈበት ጊዜ በፊትም ቀደም ብሎ በነበሩትም ስታይ በተለይ የመሪዎች ያላቸውን ሀሳብ ለተመሪዎቻቸውና ከስራቸው ደግሞ ሌሎች ተመሪዎችን የሚመሩ፣ በእኛ ሀገር አሁን ባለው አጠራር መካከለኛ አመራሮች ተብሎ የሚቀመጡ፣ ከፍተኛ አመራር፣ ከዛ ወደ ታች ያለው ሰራተኛ ወይም ፈጻሚ ብለን የምናስቀምጠው ነው። ለእነዚህ ሰዎች በተፈጸሙ ጉዳዮች ላይም ሊፈጸሙ ባሉ እቅዶችም ላይም በመሳሰሉት ላይ መረጃ የሚለዋወጡበት መንገድ ሰብስበው እናንተ ደግሞ ልቀቁት ወደ ታች ነው።
ስብሰባ።
እንግዲህ ይሄ በሁለትዮሽ መንገድ ሰዎች የሚነጋገሩበት ጊዜ የነበረበት ነው። አማራጭም ስላልነበረ የሚጠቀሙበት ነው ብሎ መውሰድ ይቻላል። አሁን ላይ ግን ሆነን ስናይ መሰብሰብ ለምንስ ነው ግድ የሚሆነው? ስራዎቹ የተቀረጹት አንድ ሰው የጀመረውን ስራ ለተገልጋዩ፣ ለባለ ጉዳዩ ውጤቱ ድረስ የመስጠት ግዴታም ኃላፊነትም አለበት የሚል አስተሳሰብ ይዞ ከተነሳ፣ የሚቀረጸው ስራ በዚህ የሚያልቅ ከሆነ ማንም ሰው ሌላውን ሰው ምክርም ሳይጠይቅ በውስጥ ታዋቂነት ምክሩንም ጨርሶ በስራ ቀረጻው ውስጥ ሊወስን የሚችልበትን ልክም አስቀምጦ፣ ይሄ በ delegation፣ በ pinpoint responsibility ይሉታል በፈረንጆቹ፣ ተለክቶ ተመጥኖ የተሰጠ ኃላፊነትና የሚፈለግ ውጤት ማለት ነው። በዚህ ልክ የተቀረጸ ስራ ካለ በፍጹም ስብሰባ የግድ ውሳኔ ለመወሰንም አስፈላጊ አይደለም። ሌላውም ነገር አያስፈልግም። ባደገው ዓለም ላይ አሁን ስናይ እኮ የፈለገውን ያህል ብር የሚያወጣ እቃ እንኳን ለመግዛት ቢሮዎች መሄድ እኮ አስፈላጊ አይደለም። ሱቆች እኮ መሄድ አስፈላጊ አይደለም። አሁን እኮ እኛ ወደኋላ የቀረንበት ልክ ነው። አንዳንዶቹን መሳሪያዎች እንደ ጥሩ በቃ አሪፍ እንደሆኑ ነፃ የሚያወጡ አድርገን የሚያስወስደን እንጂ እነ አሊባባ በጀመሩት ንግድ፣ እነ ኢቤይ በሚነግዱበት፣ አማዞን በሚነግድበት ቻይና ላይ በጣም በሚገርም ሁኔታ አሁን ሞተር ሳይክል የሚነዱ ልጆች ስልካቸው ላይ በቃ ምልክት ዱብ ስትል ሄደው እቃው ካለበት አውጥተው ሰውየው ያለበት ጋር፣ እሱ ማኪያቶና ብስኩት እየበላ ቁጭ ያለበት ቦታ ላይ እዛው እግሩ ስር እቃውን አምጥተው ይሰጡታል።
አማዞን።
እና መሰብሰብ፣ ተሰባስበህ dialogue ን ማድረግ እንኳን አሁን አስፈላጊ ያልሆነበት ሁኔታ ላይ ነው ያለው። በአንድ ሰዓት ውስጥ ትገባለህ፣ ትገናኛለህ፣ እየተያየህም ማውራት ትችላለህ። ስለዚህ ዘመኑም በተለይ 21ኛው ክፍለ ዘመን የምንለው ይሄኛው ዘመን ያለመሰብሰብ ስራን መስራት የግድም የሚል ነው።
ስለዚህ
አይቻልም ወይ ሳይሆን እንደውም በጣም ያለ ስብሰባ ስራ መሰራት እንዳለበት የሚያሳስብህ፣ የሚያስጨንቅህ እና ለዛም የሚገፋህ ነው። ትከስራለህና በጊዜም በሀብትም በሁሉም ነገር በጉልበትህም ትከስራለህና ነው። ላለመክሰር በቃ ስትሰባሰብ አተዋል ነው። ግን የሚያስፈልግባቸው ደግሞ ሁኔታዎች ተለይቶ የተቀመጡ የሚኖሩ ይመስለኛል።
ወደ እሱ ልመጣ ነው። ወደ እሱ ልመጣ ነው። በተለይ የመንግስት የህዝብ አገልግሎት ሰጪ ተቋማት ወይም መስሪያ ቤቶች ልክ እንደ በሲቪል ሰርቪስ ኮሚሽን ስር እንዳሉት አይነት አንደኛ ለምን ዓላማ ነው መሰብሰብ ያለባቸው? ስብሰባ ግድ የሚላቸው ለምን ዓላማ ነው? በምንስ ደረጃ ነው መሰብሰብ ያለባቸው? በምን ደረጃ ስል ለምሳሌ በበላይ ኃላፊ ደረጃ፣ በመካከለኛ ደረጃ እና በአስፈጻሚ ሰራተኞች መካከል በምን በምን ደረጃ ነው መሰብሰብ ያለባቸው? ከዛ ደግሞ በየስንት ጊዜ ውስጥ ነው መሰብሰብ ያለባቸው? በእነዚህ በሶስቱም ደረጃ ያሉት የቢሮክራሲው አካላት በየስንት ጊዜው ነው መሰብሰብ ያለባቸው? ለምን ያክል ቆይታስ ነው መሰብሰብ ያለባቸው? ይሄ በተለይ ህዝባዊ አገልግሎት በቀጥታ የሚሰጡትን በተመለከተ በደንብ ትኩረት ሰጥተው ቢነግሩን ደስ ይለኛል።
እንግዲህ ይሄ የመንግስት ሰራተኛ፣ የመንግስት መስሪያ ቤት በተለይ ከስብሰባ ጋር ተያይዞ ያለው ባህል በህግና በመመሪያ የተቀመጠው ወይም በንድፈ ሀሳብም የሚታወቀውን ነገር ተከትሎ የሚሄድ አይደለም። በመጀመሪያ በጣም መታወቅ ያለበት ነገር ይሄ ነው። በሕግም በመመሪያም አንድ ስብሰባ በዚህ ደረጃ ይሄን ነው መካሄድ ያለበት፣ በሳምንት አንድ ጊዜ ነው ወይም እነከሌ እነከሌ የዚህ ክፍል የዚህ ክፍል የዚህ ክፍል አንድ ላይ የሚገናኙት በዚህ ጊዜ ነው፣ እንደዚህ ነው የሚለው ነገር የሚቀመጠው በተለምዶ በተለመደ አካሄድ በእቅድ ዝግጅት ጊዜ የክትትልና ግምገማ አካሄዶች የሚል አንድ chapter ይኖራል። በሁሉም እቅድ ላይ አሁን ስትሄድ ታገኘዋለህ ይሄን ነገር። ይሄ ነገር ይሄን ሲያስቀምጥ ማለት ነው። ይሄ ምዕራፍ በከፍተኛው አመራር ደረጃ ስራውን ለመገምገም ይልና በወር አንድ ጊዜ ተገናኝቶ ይገመግማል ይላል።
ከፍተኛ አመራሩ።
ከፍተኛ አመራርንም define ያደርገዋል። ከፍተኛ አመራር ማለት በአንዳንዶቹ መስሪያ ቤቶች ላይ የመስሪያ ቤቱ የበላይ መሪ፣ ምክትል መሪው፣ ከዛ በኋላ ዘርፍ የሚል
ዳይሬክተሮቶቹ ሊሆን ይችላል።
ዳይሬክተሮቶቹን የሚይዝ አለ። እንግዲህ ይሄ የተለመዱ ግትልትል እየተቀጣጠለ የሚወርድ ሰንሰለታማ የሆነ አደረጃጀት ነው። የኢትዮጵያ ቢሮክራሲ by the way ከዚህ አልተላቀቀም። በዚህ ውስጥ ያሉትን ትልልቁን ሰዎች በወር አንዴ ተገናኝተው እንዲገመግሙ ወይም በሳምንትም ብሎ ሊያስቀምጥ ይችላል። ስራው በጣም ይበተንብናል ብሎ እንደዚህ እዛች ሰነድ ላይ ይሄን ያስቀምጣል። ወደ ታች ስትወርድ በቡድን ደረጃ በ1 ለ5፣ የቀድሞውን ነው አሁን የምናገረው፣ በ1 ለ5 ወይም በትንሿ ቡድን በቡድን ደረጃ ሁል ጊዜ ስራ ከመጀመራቸው በፊት ተገናኝተው ያለፈውን ቀን እንትናቸውን revise ያድርጉ በሚል ይቀመጥና ሲወጡ ደግሞ ከመውጣታቸው በፊት አንድ ሰዓት ቀደም ብለው ምናምን እንደገና ተገናኝተው ሲሰሩ የዋሉትን ይገምግሙት ይላል። ይሄን ነገር ስታየው በእቅድ ላይ እንደተጻፈው እንኳን ቢተገበር እንደ ውጤታማ ይሆናል ብለህ ታስባለህ። ግን የሚገርመው ነገር ከመነሻውም እዛ እቅድ ላይ የተቀመጠው ነገር ለእያንዳንዱ ደረጃም ውጤቶችን እያስቀመጠ ስለማይታቀድ ማለት ነው። ሰው ያችን የተቀመጠች ጊዜና ሁኔታ ለማሟላት ብቻ የመሰብሰብ ነገር ተከትሎ ይሄዳል። Finally ም የመጨረሻ ግምገማ እንትን ተደርጎ ሲወጣ አንድ ቡድን ውጤታማ መሆን አለመሆኑ የሚቆጠረው ራሱ በተሰባሰባቸው ስብሰባዎች ብዛትና በያዛቸው ቃለ ጉባኤዎች ሁሉ supervisor ኦች መለኪያ ያደርጉበት የነበረ ስርዓት ሁሉ ነበረ በኢትዮጵያ ቢሮክራሲ ውስጥ ማለት ነው።
መለኪያ ይሆናል።
ይሄ እንግዲህ ያለ በመንግስት መስሪያ ቤት ለምን ዓላማ ነው የሚሰበሰቡት ካልክ አንዱ ስራቸውን ለመገምገም ይሰበሰባሉ ነው። ሁለተኛ በከፍተኛው አመራር ደረጃ አሁንም በተቋሙ የበላይ አመራር ደረጃ ከመንግስትም ይሁን በአዲስ ፖሊሲ መልክ ውስጥም የተቀረጸ ነገር ይሁን የለውጥ ስራዎችን ለመስራት vision ኑንም ራዕዩን እና ያን የለውጥ ስራውን ይዘት ወደ ታች ላሉት ማሳወቅ አስፈላጊ ነው ብሎ ባመነ ጊዜ ራሳቸውም እነዚህ ስራዎች በውስጣቸው አሳውቀህ ባለቤት ፈጥረህ ግንዛቤ ጨብጠው እንዲሰሩት አድርግ የሚል በንድፈ ሀሳብም ስለሚቀመጥ ብዙ የለውጥ tool ኦች፣ መሳሪያዎች ይህን ያስቀምጣሉ። በንድፈ ሀሳብም ይሄ ነው የሚቀለጸው ነገር። በእንደዚህ አይነት ሁኔታ ላይ እየሰበሰብክ ያው ትደሰኩራለህ ማለት ነው። ባህላዊውም እንትን አለ፣ ነገር ባይን ይገባልም አለ፣ እሱም አለ። እንደገና ሰውየው የመናገር የመግለጽ አቅምም አለ። ከሀሳቡ ጀምሮ እንዴት እንደሚተገብሩ ለሰዎች የማስረዳት ይሄ በዘመናዊው management coaching ብሎ የሚያስቀምጠው ነው። ማይክል ሀመር ለትልቁ ሰውዬ ሶስት ስራ ይሰጠውና አንደኛው ስራ process ኡን የሚሰራበትን መንገድ መቀየስ ስልቱን ይላል። አንዱ ስራው የትልቁ ሰውዬ። ሁለተኛው ስራው ከስር ይህንን ስራ የሚሰሩለትን ሰዎች እየኮተኮተ ማለት ነው፣ በመግለጽ በማብቃት እየኮተኮተ እያሳደጋቸው ይዟቸው መሄድ።
ማብቃት።
ሶስተኛ የመጨረሻው advocacy ነው። ይሄ መግለጽ፣ ውጤቱን መግለጽ፣ process ኡን መግለጽ፣ እንዳይቀዘቅዝ ማድረግ፣ እንደዚህ ማድረግ ነው።
እነዚህ ከፍተኛ አመራር የሚባሉት ይህንን ለውጥ እንዲሰሩ ነው በአብላጫው የሚጠበቁት።
ነው ወይ? ግን አሁን በኢትዮጵያ ሲቪል ሰርቪስ ውስጥ
አይደለም፣ አይደለም ነው። ይሄ እነዚህ ሰዎች የተፈጠሩበት ትልቁንም ደሞዝ የሚወስዱበት ምክንያት ለተገልጋይ የሚደርስ process በየሰዓቱ ያረጃል። ለምን? ዓለም እየፈጠነ ነው፣ ነገር እየፈጠነ ነው። የሚፈለገው ውጤት ደግሞ ጥራት quality ላይ ስንመጣ ማለት ነው በሁሉም መንገድ ተወዳዳሪነት ያለበት ዓለም ላይ ስለምንኖር እያደገ ነው የሚሄደው። ይሄ ሰውዬ የመንግስት ቢሮክራሲም ላይ ይቀመጥ፣ የልማት ድርጅትም ላይ ይቀመጥ፣ የግል ቢዝነስም ላይ ይቀመጥ፣ የመጀመሪያው ትልቁ ሰውዬ እና ምናልባትም እኛ ሀገር ዋና ዋና ምክትልም የሚል ቋንቋ አለችን። ምክትል ምክትል ነው፣ ዋና ለምን እንደሚጨመር እኔ ብዙ ብዙ ጊዜ ጠይቄያለሁኝ፣ መልስ የሚሰጠኝ አጥቻለሁ።
ተቀዳሚ ምክትል፣ ተቀዳሚ ምክትል ምናምን አይነት፣
አዎ አለ። ያው ይሄ ዋና የመሆን መሻት፣ ይሄ ምንድን ነው አባዜ እንደሱ ነገር አለን። በመሰረቱ nomenclature ኡም ይሄን ሊያጠፋ አልቻለም በኢትዮጵያ እንትን። አሁን እነዚህ ሰዎች መስራት ያለባቸው እንግዲህ በዚህ በሚለዋወጥ እንትን ውስጥ ይሄን process ማጥራት ነው። ይሄን process ማጥራት ስብሰባ የግድን አይፈልግም። የአንድ ሰው fertile mind ነው የሚያስፈልገው። የወጣ ሀሳብና አእምሯዊ ስራ ነው።
አእምሯዊ ስራ ነው።
ያነባል፣ ሰዎች ሊያነጋግር ይችላል። በሱ እንትን የተለያዩ ሀገሮች ላይ የተሰሩ ጥሩ ናቸው የሚባሉ መልካም ምርጥ ተሞክሮዎች ያህል እነዚህን ይይዝና ወደ ኢትዮጵያ መልሶ ወደ ራሱ መስሪያ ቤት መልሶ ያዘጋጀውን ነገር በስልጠና መልክ መስጠት ይችላል።
አቅጣጫና ስርዓትን ይቀርጻል።
አሁን ይሄን የሚጠራው ያቺ ቅድም ማብቃት ያልካት part ነች። እችን ለማድረግ የሚጠራው ስብሰባ ሰዎችን ስለሚሰበስብ ስብሰባ የሚል ስም ይሰጣታል እንጂ ራሷ ስራ ነች። ምን የምትባለው ስራ ነች? የ coaching የማብቃት ስራ ነች።
አዎ፣ ግን መጀመሪያ ራሱስ ብቁ ነው ወይ ነው። አሁን በእኛ ሀገር ሲቪል ሰርቪስ ስንሄድ
እሱ መጀመሪያ ሰርቶት የሚመጣው ነው። ይሄ ሰውዬ የተፈጠረው ለዚህ ነው ነው እያልኩ ያለሁት። አሁንም የምናገርበት አውድ
አሁን በመርህ ደረጃ ነው እንጂ እያወራን ያለ ነው መሬት ላይ ያለው ነገር፣ ምክንያቱም ግልጽ እኮ ነው።
exactly።
በፖለቲካ ሹመኞች ነው የሚመሩት ብዙ ተቋማት እና እሱ ደግሞ ብዙ factor ኦች ይታያሉ ብዬ ነው የማስበው። የብሔር ተዋጽኦ ይታያል፣ የፓርቲ affiliation ወይም ታማኝነት ይታያል፣ የመሳሰሉትና አሁን የሲቪል ሰርቪስ ቢሮክራሲው የስራ ብቻ ሳይሆን የፖለቲካ መድረክም ነው እና አንዳንዴ ግምገማዎቹ ከስራው አልፈው ሙያዊ ከሆነው ነገር አልፈው ወደ ፖለቲካዊ ቅኝትም እንደሚገቡ ነው የምንሰማው።
ትክክል ነው፣ ትክክል ነው፣ ትክክል ነው። አሁን ሰውየው የተፈጠረበትን ነገር የተፈለገበትን ነገር እየሰራ አይደለም።
አዎ
ይሄ በ management ቋንቋ mission ተልኮ የሚባለው ነው። ተልኮ ላይ የተቀመጠ ነገር የመንግስት ስራ ልዩ ባህሪ የመንግስት ስራ ሰው ከሆዱ ወይም ከአእምሮ አውጥቶ ዝም ብሎ ጥሩ የሆነ ነገር ልስራ ብሎ የሚሰራው አይደለም። የመንግስት ስራ ከሌላው ቢዝነስ የሚለየው፣ ከ entrepreneur ስራ የሚለየው፣ የመንግስት ስራ በህግ ተጽፎ የተቀመጠን ነገር በህግ ቋንቋ ከተጻፈበት ወደ professional ቋንቋ መንዝረህ ውጤት በሚያመጣ መልኩ መሬት ላይ አስቀምጠህ ሰው እንዲያገኘው ማድረግ ነው። ይህንን ደግሞ ራሱን የምትሰራበት ደግሞ ህግ አለው። ህግና ህግ አለው፣ ስርዓት አለው። ዝም ብለህ መሄድ እችላለሁ ብለህ ህግ ላይ የተቀመጠውን መስመር ማለፍ አትችልም። በህግ ነው የሚሰራው። አሁን እንደ አመራርም አመራር ብለን የምንመድበው ሰው በመንግስት መስሪያ ቤት ውስጥ ሲጀመር ገና ከመነሻው ማለት ነው ያቺ አንድ መስመር ተኩል ደብዳቤ ስትደርሰው ቢሮ ገብቶ ቁጭ ብሎ የሚሰራው ስራ ከሱ በፊት የነበረው ሰውዬ ይሰራው የነበረውን ነገር ወይም ቅድም ያነሳኸው አለ የፓርቲ አባል ከሆነ በአብላጫው ደግሞ የነበረ ነው አሁንም ያለ ነው።
ነው እውነታም ስለሆነ ነው።
ፓርቲው ላይ በፓርቲ መድረኮች ሲነሱ የነበሩና ፕሮግራሙም ላይ አለ ብሎ ያሰበውን ነገር እሱን በልኩ ያቅና ያ ፕሮግራም ግን መንግስት ከሆነ በኋላ ያ ፓርቲ የመንግስት ስራ ሆኖ የተጻፈበትን እነሱን content ኦችና ይዘቶች ላያውቃቸው ሁሉ ይችላል።
አዎ
ከዚህ የተነሳ ምን ይሆናል?
የሚና መቀላቀልም
የሚና መቀላቀል ይመጣል። የተልኮም መጣረስ ይመጣል። የአንድ ሰው የፓርቲ አባል ሲሆን ያለው ተልኮ የፓርቲውን ዲሲፕሊን አክብሮ ፕሮግራሙን በፖለቲካው profession፣ if at all professional ከሆነ ለፖለቲካም professional መሆን ያስፈልጋል። ይሄ ነው አሁን አለመታደል ሆኖ ካድሬም ለመሆን የጨረስክ ካድሬ መሆን ያስፈልጋል።
ካድሬም ለመሆን
የጨረሰ ካድሬ ማለት በነፍሱ የሚወራረድበትን ያንን እምነቱን ያለምንም ማመቻመች በትክክል መፈጸም ነው። እሱስ አለ ወይ ጥያቄ ነው።
እሱም ራሱ
መንግስት ከሆነ በኋላ ደግሞ አንድ የፖለቲካ ፓርቲ አባል የሆነ ሰው ወደ መንግስት ወንበር ላይ ከመጣ በኋላ የፓርቲውን ቋንቋም የፓርቲውንም ነገር ውስጥ ያለውን nitty-gritty የሚሉትን ጠቅላላ አምጥቶ የመንግስት ስራ አድርጌ እሰራዋለሁ ካለ አይሆንም። ለምን? በጣም የትንሽ ሰዎች 100 ሚሊዮን ባለበት ሀገር ላይ ማለት ነው፣ የትንሽ ሰዎች ፍላጎትን በመንግስት ወንበር ላይ ቁጭ ብለህ ልትሰራው አትችልም። ህገ መንግስት፣ ህግ የምንላቸው ነገሮች ደግሞ የሚቆጣጠሩትና የሚመሩት መሪውንም ተመሪውንም የሚመሩት ወደ ምንድን ነው? የዜጎች የህዝቦች ፍላጎትና መብት፣ ክብር፣ እነዚህን ያልሆኑት እና አሁን ስለ 6 ሚሊዮን አናወራም፣ ስለ 1 ሚሊዮን አናወራም ምናምን።
የፓርቲ አባል የሆኑም ያልሆኑም
ስለዚህ ፕሮግራሙ ላይ የተጻፈው whatever ይሁን እንጂ ህገ መንግስቱ ላይ በተጻፈው ቅኝት በሙያ ተደግፎ ውሃውን መስጠት አለበት፣ መብራቱን መስጠት አለበት፣ መንገዱን መስራት አለበት። እንግዲህ እንደኛ ሀገር ደግሞ ጠቅላላ ነገሩን ሰብስበናል እንደ political economic እነዛን ያልካቸውን ነገሮች deliver ማድረግ መስጠት መቻል አለበት ነው።
መስጠት መቻል አለበት።
ይሄንን lack የሚያደርግ ከሆነ አንድ ሰው ወደ መንግስት ወንበር ላይ ሲመጣ በመሰብሰብና በመሰብሰብ የሚያመጣው ይመስለዋል።
አንድም የብቃት ማነሱ ይመስለኛል።
Exactly.
ኃላፊነትን Transfer ለማድረግ ወደ ሌሎች።
ትክክል ነው። በእርግጥ ትክክል ነው ይሄ። ያለበለዛማ ቅድም ያልኩት ነው። በህግ የተጻፈውን ነገር በሙያ ማስቀመጥና መስራት ማለት process design ማድረግ ነው። ይሄ process design ማድረግ የሚለው በእኛ ሀገር ላይ ሲታይ ህጉ ምን ይላል? ለምሳሌ ተጠያቂነት መረጋገጡን መከታተል ብሎ ይጽፈዋል። ይሄ ህግ ቋንቋ ነው። ተጠያቂነት መረጋገጡን መከታተል ይገባና የአንድ መስሪያ ቤት እቅድ ሲሆን አዋጁ ላይ ይሄ ቋንቋ ተጽፏል።
ከዛ ወደ መመሪያ ይወርዳል።
ልክ እቅድ ለሆነው የመስሪያ ቤት ሲመጣ ተጠያቂነት መረጋገጡን መከታተል ብሎ በዛው ቋንቋ እቅድ ላይ ይጽፈዋል። በዛው ቋንቋ ትልቁ እቅድ ላይ የተቀመጠው ነገር ወደ ታችኛውም ሲወርድ ተጠያቂነት መረጋገጡን መከታተል ይላል።
እንዴት?
የመጨረሻው desk ላይ ሲደርስ የሰውየው ስም ሆኖ ደረቱ ላይ የሚጻፈው ባጅ ተጠያቂነት መረጋገጡን መከታተያ ወይ expert ወይ ምናምን ወይ የስራ ሂደት ይላል። አሁን ይህን ነገር ስታየው በአንድ ሙያ ቋንቋ የተጻፈ ነው። በህግ የተጻፈው ተጠያቂነትን ለማረጋገጥ ይሄ መስሪያ ቤት ምንድን ነው መስራት ያለበት ስትል የመጀመሪያው መረጃን ሜዳ ላይ መልቀቅ ነው፣ መግለጽ ነው ለሰው በማንኛውም ጊዜ።
ግልጽ ማድረግ።
አሁን አንተ ቅድም አንተ መጥተሃል ጥሩ ነው ምናምን ብለህ እኔ እንትን እንዴ ባልመጣ እኮ አለመምጣቴ የኔ አለመምጣት በተለይ እንደዚህ ተፈልጌ ስጠየቅ አለመምጣትን የሚዳኝ ህግ አለ፣ ተጽፏል እኮ።
የማይመጡ አሉ።
በ professional ቋንቋ ይሄንን ህግ ስትኖረው እሱኑ ደግመህ መጻፍ አይደለም፣ እሱ የሚለውን አደርገዋለሁ ብለህ የምታደርግበትን መሳሪያ እገዛዋለሁ ብለህ ስራ ነው አሁን የሚሆነው።
ማድረግ
አየሁ፣ ይሄን የማደርገው በዚህኛው ነው፣ ይሄን የማደርገው በዚህ ሰዓት ነው፣ እንዲህ እያልክ ስትሄድ በጀት ታወጣለህ። የመንግስትን ነገር ለመንግስት ነገር ታውለዋለህ ማለት ነው። እንዲህ ስታደርግ መሰብሰብ ነው ወይ ግቡ? የአንድ መስሪያ ቤት ኃላፊ መሰብሰብስ ነው ወይ የሚለው ላይ ትሄዳለህ። የሚገርመው አሁን የበላይ ኃላፊው ይሄ ችግር አለበት፣ በቃ ክፍተት ነው፣ የለንም አቅም እንበል። ወደ ታች ያለውን በዚህ ስለተቀረጸ አንድ በ performance management በ management ም በትልቁም performance review ማድረግ በፈረንጆችም ያደርጋሉ። በጠረጴዛ ዙሪያ ቁጭ ብለህ አራት ክፍሎች ቢኖሩ በደንብ አፈጻጸማቸውን ይገመግማሉ።
አፈጻጸምን መገምገም።
በእኛ ሀገር የአፈጻጸም ግምገማ በጣም የሚያስቅም የሚገርምም ነገር ምንድን ነው? ይገባና ሰው ሁሉ የየራሱን ማስታወሻ ይዞ ይገባል። ስብሰባው ይጀመራል። አጀንዳው ግምገማ ነው ከተባለ ምን በልቶ እንዳደረ፣ በየት እንደሄደ፣ ባህሪው ምን እንደሆነ ልብ በል።
የግል ህይወቱ
የተጠራው ስብሰባ ወይም review forum ኡ performance ነው። እቅድህ ላይ ለአንተ ምን ለሰለሞን ምንድን ነበር የሰጠሁት ብሎ ትልቁ የሚመራው ሰው check ያደርጋል።
ከስራ ጋር
So አንተ score card ህን ብድግ አድርገህ የኔ ይሄ ነው ብለህ ይሄን በዚህ ልክ ፈጸምኩት፣ ይሄን ጨረስኩት፣ ግማሽ አደረስኩት፣ ግማሽ ያደረስኩበት ምክንያት ይሄ ነው እንዲህ ብለህ በ3 ደቂቃ የምትጨርሰው ነገር አጠገብህ ቁጭ ብሎ እየተጠበቀብህ ዞር ይልና አጠገቡ ያለው ሰውዬ ያልሰራውን ስራ ይነግርሃል። የኢትዮጵያ ቢሮክራሲ ስብሰባ ላለፉት 20 ምናምን ዓመታት በድፍረት መናገር የሚቻለው ይሄ ነበር። ሰው ስለ ራሱ ስለፈጸመው ስራ በሪፖርት ይጽፋል። ማን ክደው ነው ይጽፈዋል። እሱ ሪፖርት ከሱ ውጪ ሌላ ሰው ሲያነበው ያ ዜጋው የሚፈልገው ነገር የተባለውን ሕግ ላይ ተቀምጧል። እሱን ያመጣል አያመጣም ጉድ ነው።
ስራው ሳይሆን ሰውየው ነበረ።
ከዛ ያንን ሪፖርት ያነበቡ ሰዎች እሱን ነው የሚገመግሙት እንጂ እነሱ ከራሳቸው ደግሞ የሰሩና ያልሰሩትን ነገር የመናገሪያ ጊዜያቸውም የለም። ይሄንን ሲያደርጉና ሲሰዳደቡ በሚውሉበት ጊዜ ውጪ ላይ ሰውየው ምንድነው ዜጋው በሩ ላይ ነው ያለው። የት ናቸው? ስብሰባ ላይ ናቸው። ይወርዳል፣ ስብሰባ ላይ ናቸው። ይወርዳል። ማለቂያ የሌለው ዑደት ነበር ይሄ። ስለዚህ የመሰብሰቢያው ጊዜ በየስንት ጊዜው ነው የሚለው እንደ ነገሩ በህግ ይቀመጣል። ህግ ያው እቅድም ህግ ነው። ከተስማማበት እንደ ፖሊሲም እንደ ሰነድም ሰነድ ነው። መስማሚያ መግባቢያ ስለሆነ ማለት ነው። ግን እሱንም የሚከተል የለም። በጣም frustrate ያደረገ መሪ የመጀመሪያ ስራው እንደውም የሚመስለው ሰዎቹን ሰብስቦ መኖር አለመኖራቸውንም ማየት፣ አዎ።
እልሁንም መወጣት።
አንዳንድ አሁን የዶክተሮችን culture እንውሰድ። ያው እንደ public service
ላነሳ ነበር ሕክምናና ባንክ ዘርፍ።
Exactly፣ የሕክምና ሴክተር ዶክተሮች by the way ይሰበሰባሉ። በ professional ethics ውስጥ ሁል ጊዜም ጠዋት ላይ ተገናኝተህ ምን ነበረ ብለህ morning briefing አድርገህ ትለያያለህ። ይሄ ስብሰባ the most effective፣ ይሄ ውጤታማ የሚባለው ስብሰባ ነው። ስብሰባ ነው በስሙ ግን በቃ ምንም የለውም።
ስራ ላይ ያተኮረ ስለሆነ
አንድ ዶክተር ተነስቶ ስለዛኛው ሰውዬ ድካምና እንደዚህ የሚለው የለውም። ለሱ የተሰጠው ነገር ነው። ለሱ የተሰጠችው የእሱ ጋር መታ የታመመች የሚገርም ነገር ነው።
ልምድም ነው share
እንደዚህ ነው፣ እንዲሆነች እንዲሆነች እንዲሆነ ይመስለኛል። ስጠይቃቸው አንዳንዶቹ እየሳቁም ለምን ይጠይቀናልም እያሉ ትንሽ ይነግሩኛል።
ልምድም ነው የሚጋሩት።
Exactly። Pilot እኮ አብረውት የሚበሩ ሰዎችን ያለ ፈቃዳቸው ይሰበስባል። የዛ የፓይለት ስብሰባ ምንድን ነው ይዘቱ ካልክ፣ መንገደኞቻችን እንኳን ደህና መጣችሁ ይልና እሱ ማን እንደሆነ የሚገርም ነገር የሚናገርበት ድምፅ ራሱ አዎ ይቀይረዋል።
ደስ ይላል። Tone ኣቸው ራሱ
ከ natural እንትኑ ያረገዋል። ለምን ያረጋል? ምን አይነት ጉረኛ ነው ይላል አንዳንድ ሰው። እኔ ጠይቄያለሁ። ምንድን ነው የሚነግሩኝ? This confidence ነው። አሁን ሳትወድ ነው የምትሰበሰበው። የሚያስጠላ ስብሰባ አይደለም እሱ ስብሰባ፣ አስፈላጊ ስብሰባ ነው።
አስፈላጊ ስብሰባ
ወደ ቢሮክራሲው ስትመጣ ግን እንኩቶ ነው የሚወራው ነገር፣ እንኩቶ ነው የሚኬድበት። ለምሳሌ አንድ የስራ ክፍል ስብሰባ ተቀምጦ ማለት ነው፣ አንድ የስራ ክፍል ኃላፊን እስቲ አቅርብ ብሎ እንትን ሲለው ሰውየው የሚመራው ሰውዬ እኮ መቼም ስለ ዝግጅት ባለፈው አውርታችኋል ብዬ ገምቼ በጣም መዘጋጀት አለብህ።
የስብሰባ ችግሮች
አንተ ስብሰባ የምትመራ ሰው ከሆንክ በመጀመሪያ ሁሉንም ነገር በማወቅ መዘጋጀት አለብህ። ይሄ ሁሉንም ነገር ማወቅ የሚባለው ራሱ አሁን ለእንትን ነው የሚጋለጠው። እንዴት ሰው ሆኖ ሁሉን ነገር ያውቃል? አይደለም። ሁሉም የሚባለው few ነው። የሚገርመው በ management ሁሉም ማለት few critical የሚል ይጨምሩበታል። ወሳኝ የሆነ ጥቂት ነገር። ስለ አንድ ትልቅ ዘርፍ አንድ ሚኒስቴር ማለት ነው ማወቅ የሚጠበቅበት ከሶስት indicator፣ ከሶስት ጠቋሚ በላይ ከሆነ ይሄ ሰውዬ ምን ውስጥ ነው ያለው ማለት ነው?
ልፋታም ነው ማለት ነው።
በቃ ባህር ውስጥ ነው ያለው። በቀላሉ የሚጫወቱበት ደግሞ እንዲህ አይነቱን ሰው ነው። ወደ ታች ያለ ባለሙያ ፈጻሚ የምትለው በቀላሉ cheat የሚያደርገው ምን አይነቱን ሰው ነው? በጣም ብዙ indicator ኦች ይዞ ይሄኛውንስ፣ ይሄን ምን አረከው፣ ይሄን ምን አረከው ሲለው ልቡ በጣም የሞቀባትን አንድ ትንሽዬ effort ቷም ጥረትህም በጣም ቀላል ነች።
Detail ውስጥ የሚገባ። እሱን ይሰጣል።
ዝም ብለህ አንዱ ጋር ደውለህ ምንድን ነው ብለህ የምትጽፋትን ነገር ትነግረዋለህ፣ ደስ ይለዋል። መሆን ያለበት ግን ይሄ ነው ወይ? No, no፣ አይደለም።
ቆይ እንቀጥላለን።
እሺ።
ማስታወቂያ አለ።
የኔ best ምርጫዬ ጤናዬ ድርሻዬ።
ቤስት ውሃ በተፈጥሮ ከተጣራው የሰበታ ዲማ ተራራ ስር የፈለቀና ለሰውነት ተስማሚ ንጥረ ነገሮችን የያዘ በ0907 78 78 78 ወይንም በ0908 78 78 78 ላይ ያገኙናል።
ምቹ ለምርጦቹ።
ቤስት ውሃ ለምርጦቹ።
ቤስት ምቹ ለምርጦቹ።
ቤስት ውሃ።
ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች። አድማጮቻችን፣ እዚህ ስቱዲዮ በእንግድነት ተገኝተው አንዳንድ ማብራሪያዎችን እየሰጡን ያሉት አቶ በዛብህ ገብረየስ ናቸው። አቶ በዛብህ ገብረየስ የኢትዮጵያ ሲቪል ሰርቪስ ኮሚሽን ኮሚሽነር ናቸው። እየተከታተላችሁ እንዳላችሁት በጣም ግልጽነት በተሞላበትና ቀለል ባለ መንገድ ነው ማብራሪያውን እየሰጡን ያሉት። ከቆሙበት እንቀጥላለን።
Okay።
አድማጮቻችን ወደ እናንተም እንመጣለን፣ ታገኟቸዋላችሁ። መጀመሪያ እኛን እንጨርስ ብለን ነው።
አሁን በየስንት ጊዜው ነው ውጤታማ የሆነ ስብሰባ ምንድን ነው ቢሆን ጥሩ የሚሆነው የሚለው ላይ ትንሽ ነገር ልናገር።
እሺ።
ከኋላ ላይ መሆን የሌለባቸውን ነገሮች ነው ብዙ ያወራሁት። አሁን የውጤታማ ስብሰባ በመንግስት መስሪያ ቤት ውስጥ ነው አሁን የምናገርበት አውድ እንጂ በቢዝነሱ by the way
ስለ ሲቪል ሰርቪስ ነው የኛ
አዎ፣ በንግዱ ዓለም ላይ የሚካሄዱ ስብሰባዎች ሲጀመር ራስህን ነው የምትገለው። ዝም ብለህ ገብተህ እንደ እኛ እንደምናደርገው ጉንጭ የምናለፋ ከሆነ ራስን መግደል ስለሆነ ነው።
ወደ ኪሳራ የሚዳርግ
የመንግስቱ ደግሞ ራሱን ብቻ አይደለም የሚገለው፣ ዜጋውን ሁሉ ነው የሚገለው።
ሀገሩንም ነው፣
ዜጋውን ሁሉ ነው የሚገለው። ግን ማንም ሰው በዚህ ልክ አስበው ለምንድን ነው ይሄ የሚሆነው ስንል የተጠያቂነት ስርዓት ብለን የምናስቀምጣቸው ነገሮች የመጨረሻው ግብ የተጠያቂነት ስርዓት መስፈን ዜጋውን መስማት፣ ለዜጋው መልስ መስጠት ነው የሚለውን መሰረታዊ concept ስቷል። ስለዚህ ሰው የተጠያቂነት ስርዓት ሰፈነ ብሎ የሚያስበው እሱ ከስሩ ያለውን ሲጠይቅ፣ ከስሩ ያለው ደግሞ ሰፈነ ብሎ የሚያስበው ወደ ታች ያለውን ሲጠይቅ፣ ሪፖርቶች በገባው ልክ ጊዜዋን ጠብቆ የጫረውን ነገር ሲጭር እና ሲልከው።
Wow! በነገራችን ላይ እኔ በስራ የምገናኘው አንድ መስሪያ ቤት አለ። ስብሰባ ለሪፖርት ሲል ነው ሁሌ የሚሰበስበው።
በቃ ይኸው።
አብሮት የሚሰሩ
ተወካዮች ምክር ቤት ሊጠራኝ ነው ይልሃል አንድ ሰው።
3 ቀን
ተወካዮች ምክር ቤት ሊጠራን ስለሆነ ቁጭ በሉ ይላል። እሺ ቁጭ ይላሉ ሰዎች።
የሚገርም
ተወካዮች ምክር ቤት አሁን ሪፖርቶች በመሰረቱ ለተወካዮች ምክር ቤት የሚሄድ ሪፖርት ተወካዮች ምክር ቤት የህዝብ ወኪል ስለሆነ የሚጠይቅህ ጥያቄ በየትኛው ፎርሙላ ይሄንን ሂሳብ አመጣኸው አይደለም። በየትኛው መንገድ ምናምን እንደዚህ የሚቀርበው የሚጻፈውንም ሪፖርት ብታየው ማለት ነው፣ ከዛ ስብሰባ የሚወጣው ሪፖርት በአብዛኛው የሄደበትን፣ መኪና የጠየቀበትን፣ ወደዛ የሄደበትን ምናምን ይጽፍልሃል። ወደ ታች ያለ ሰው እሱም meet ነው የሚያደርገው የስብሰባውን requirement አሁን እንዳልከው።
ሂደቱን ነው በቃ።
ሂደቱን ነው። ሁሉም ሰው ሂደቱን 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 ያወራና ተወካዮች ምክር ቤት ስትገባ ግን የምትጠይቀው ጥያቄ፣ የመጀመሪያው ጥያቄ እንደው እኮ የዚች ዳንግላ እንትን መንገድ አላለቀም፣ ለምንድን ነው ያላለቀው ነው የሚጠይቁ።
ውጤት
ይሄ ውሃ ይሰራል ተብሎ የተዋጣ ገንዘብ ይህን ያህል እንዲነበረ ተብሎ የእናንተ መስሪያ ቤት ይህንን ለምንድን ነው ያልሰራው ይላል። ጥረት አደረግኩኝ ብለህ ብትመልስ ይሄ አይሆንም። ሰው በእኔ ፓርላማ እንትኖችንም እሰማለሁ፣ ከእነሱም ጋር by the way ተወያይተናል። እንደ ሲቪል ሰርቪስ ኮሚሽን ተወያይተናል። እንደውም የነዚህ የስብሰባ እንትኖቻቸው የሚመሩበትን ቅድም ያልኩን ወሳኝ ጥቂት indicators የሚባሉትን እሱን አውጥተንላቸዋል። አሁን ተወካዮች ምክር ቤት በጣም ጥርስ ያለው አይደለም፣ ኃይለኛ ጥርስ ያለው ሊሆን ነው፣ በእርግጠኝነት ይሆናል። ምንድን ነው የተነሳ ነው? የመንግስት ስራ define አድርጉ። የአንድ መስሪያ ቤት ሚኒስቴር በለው፣ ኤጀንሲ በለው፣ ኮሚሽን በለው ሲቋቋም መንግስት ስራልኝ ያለውን ነገር ብቻ ነው መስራት ያለበት። ቅድም ብያለሁ፣ በህግና በህግ የተቀመጠ እንጂ እኔ የማቀው ነገር ብዙ አለና በቃ ይሄን ነው ምሰራው ብል ምንድን ነው መሆነው? አንድ የ academic institution ኃላፊ ነው መሆነው። አሁን እኔ ኮሚሽነር ነኝ። እንደ ኮሚሽነርነቴ ከኋላ ያለኝ የፖሊሲ እውቀቴ፣ የ performance management እውቀቴ or የዛኛው እውቀቴ የዚህኛው እውቀቴ አምጥቼ እኔ የምሰራው ይሄንን ነው ብል እኔ media communication ምናምን አደለሁ፣ የግሌን ነገር አይደለም የምሰራው። መንግስት meritocracy ን ነው አንተ የምታስፈጽምልኝ ካለኝ
አንድ ሰው በሚችለው ሳይሆን በሚፈለገው ልክ ነው መስጠት ያለበት።
Exactly. Meritocracy ን በብዙ political economic framework ውስጥ አውቀዋለሁ። Meritocracy ምንድን ነው? አሁን ለምሳሌ በ social democratic ፓርቲዎች የሚመራ welfare state principle philosophy ን የሚያመልኩ የሚከተሉ መንግስታት ቢኖሩ meritocracy ለነሱ ምንድን ነው? Meritocracy ስሙ የሆነና ይሄ ምንድነው? ብቃትን መሰረት ያደረገ፣ ችሎታን መሰረት ያደረገ ምደባ፣ ምልመላ፣ መረጣ እንደዚህ ማለት ነው።
ያደረገ
እንደው በሚገባ ቋንቋ በውስጡ ብዙ ነገር አለው። እንደየ political economy ው አገር እንደሚከተለው የተለያየ አይነት ነገር አለው። የኢትዮጵያ መንግስት ለእኔ በህግ የጻፈውን ነገር ማየት ነው ያለብኝ። እሱን አይቼ ህገ መንግስቱ ደግሞ መንግስት ከዜጋው ጋራ የተግባባበትና ቃል ቃል የገባው ነገር አለ።
የገባው ቃል አለ።
ህገ መንግስት የመንግስት ነው የህዝብ ነው የሚለው ጥያቄ የፖለቲከኞች ሁሌ የሚያወሩት እሱ ጥያቄ
ማንም ያምጣው የሆነ ቃል ኪዳን ተፈርሟል።
እኔ እሱን ትቼ እኔ ሁሌ ሁሌ በቃ ደስ የሚለኝ ትምህርት መስጠት ነው፣ ሕክምና መስጠት ነው፣ ውሃ መስጠት ነው። ከዛ ስታልፍ ምንድን ነው? በነጻነት ታመልክ ዘንድ፣ ትኖር ዘንድ፣ ባህልህን exercise ታደርግ ዘንድ፣ አእምሮዊ ህሊናዊ የሆኑ ነገሮችን ህግና ስርዓትን በማስከበር እነዚህ ናቸው የመንግስት ስራዎች።
ነጻነት።
ሌላው ዝም ብሎ ነው የሚሄደው። ስለዚህ ጥሩ ስብሰባ የሚባለው ከህግ የተወለደን ስራ ወደ ሌላ የህግ ወረድ ወዳለ ህግ እየመነዘርክ ህገ መንግስት አለ፣ ከዛ ህጎች አሉ፣ ከዛ በኋላ እቅድ ህግ ነው።
ደንቦች አሉ።
የልማት እቅድ ብሎ ልማት ፕላን የሚያወጣው እሱ ደግሞ የልማቶቹ ገዢ ህግ ነው። ወረድ ሲል action plan የድርጊት መርሃ ግብር የሚባል አለ፣ እሱ አለ። እነዚህ ላይ የሚቀመጡ መለኪያ ነገሮች ቁጭ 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 ብለው ስልክህን ብድግ አድርገህ በቃ እዚች የውጤት indicator ላይ ምን እንዳለ ንገረኝ ስለው ስለተግባባን ቀድመን ማለት ነው። መገናኘትና በአካል መነጋገርም አያስፈልገንም። 6 ይለኛል፣ 8 ይለኛል፣ 0 ይለኝና ምክንያቱን ይነግረኛል። Thank you ዘጋለሁ። እዛ ቁጭ ብሎ ሰው የሚመጣውን ሰው የሚያገለግል ሰው እያገለገለ ለእኔም መልስ እየሰጠ ይሄዳል። አሁን እንደውም በቅርቡ እኛ አንድ ሶፍትዌር ኮምፒውተር ላይ ለሁሉም ገጥመናል።
የሙከራ እንትን ብለን ገጥመንላቸዋል። ያ ሶፍትዌር እዛው ቢሮ ቁጭ ብዬ ማለት ነው፣ Skype ነው አይደለም፣ local area Skype ነው ያለን ማለት ነው። ከፍተውና በቃ እዛ ላይ አሉ፣ እኔ ጋ እኔ የማገኛቸው ሰዎች እኔ ጋ አሉ፣ አድራሻቸው አለኝ ማለት ነው። ኮምፒውተሬን ከፍተዋለሁ፣ የእሱ ኮምፒውተሩ ላይ ክፍት ነው፣ አወራዋለሁ፣ ይነግረኛል ሁሉን ነገር። ተሰበሰብን፣ ጨረስን ማለት ነው። ይህ ውጤታማ ስብሰባ ነው።
የግድ አንድ ቢሮ መሰብሰብ አይጠበቅም።
ምንም የለውም፣ በፍጹም አያስፈልገውም። ሌላው አዳራሾቹን ስታይ የመንግስት መስሪያ ቤት ከፍተኛ ብር ይወጣባቸውና ለ teleconferencing መስመሮቹ ሁሉ ተገጥመው መካከሉ ወንበሮች ሁሉ ተቀደው ስልኮች እንዲወጣ ወጣ ብለው ቁጭ ብለዋል። ማንም ሰው teleconferencing አያደርግም።
አይጠቀሙባቸው።
ምን ያደርጋሉ ነው? ምን ያደርጋሉ እነዚህ ነገሮች?
ወጪው ለምን ወጣ?
ወረዳ ኔትወርክ አለን እኛ። የሚገርም ነው። መንግስት ቤት ውስጥ ያልፈሰሰ ብር የለም ኢትዮጵያ ውስጥ። ወረዳ ኔትወርክ ከወረዳዎች ቀጥታ ገብተህ ማለት ነው በቴሌ ኔትወርክ የወረዳ አስተዳዳሪዎችን ምናምኖችን ጥያቄ ጠይቀህ መረጃ መውሰድ ትችላለህ። እኔ አላረገውም። አሁን እንደ ኮሚሽነር ይገርመኛል ሁሌም። ሰሞኑን የዚህ የደሞዝ የ scale ሽግግር እናደርጋለን ብለን ከስራ ምዘና እንትን ጋራ አንድ የተሿሚዎች መረጃ ለምሳሌ ቀረ። በቃ ላኩ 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 ቢባል የሚልክ የለም። አዳማ ስብሰባ ልጠራ ነው ማለት ነው። አየው፣ አዳማ ስብሰባ ስጠራ አዳማ ስብሰባ ስጠራ ይመጣል፣ ሰው
System ኡ ግን ይሰራል። ይሄኛው system ግን ይሰራል።
አበል ምናምን
ይመጣል። አዎ፣ እነዚህ ነገሮች ደግሞ አሉ ከኋላው ውጤታማ የማያደርጉ ውጤታማ የማያደርጉ ስብሰባዎችን በአብዛኛው ግን ከኋላ የመጣብን ትውፊት ነው መሰለኝ፣ አላቅም አለ።
ባለፈው ሳምንት ካነሳናቸው አንዱ ችግር እሱ ነው።
ግን ይሄን ወረዳ ኔትወርክ የትኛው ነው? ጥሙጋ ወረዳ ነው ወይ ማን ወረዳ ነው ወይ መቄት ነው ወይ የሂድ አድዋ ነው ወይ ምን ነው ወይ ብለህ፣ ደቡብም ሄደህ ቡታጀራ ነው ወይ ብለህ ከፍተህ አግኝተህ መረጃ ስጠኝ። እንደዚህ አይነት ዲዛይን የለንም።
ኔትወርኩ ግን አለ፣ ይሰራል
አለ፣ ተከፍሏል ነው እኮ የምልህ።
አለ ተዘርግቷል።
እኮ ይሰራል።
ይሰራል።
Okay፣
ምንም የሰራህበት ቦታ ላይ በደንብ ትከፍታለህ።
ይሰራል፣
የሚያገናኙ ሰዎች ታገኛቸዋለህ፣ ይከፍቱልሃል።
ግን አይጠቀሙበትም
ልክ እንደ እንትንህ by the way ብር ይከፈልበታል።
እኮ። አዎ፣ እሱን እኮ ነው።
እንደ ስልክህ እኮ እንከፍልበታለን።
አዎ።
አንጠቀምም። ምናልባት ጤና ጥበቃ፣ ግብርና እንደዚህ የሚጠቀሙ ይመስለኛል። እኔ በትክክል መመስከር ባልችልም ማለት ነው። ስለዚህ እንደነዚህ አይነት ውስብስብ ነገሮች ስላሉብን ነው የስብሰባ culture የሚጠቅመውም እንኳን እንዲጠላ አድርጎታል ነው እያልኩ ያለሁት። የሚጠቅመው እንኳን ነገር የማይጠቅም እየሆነ ነው እየተወሰደ ያለው። እና የሲቪል ሰርቪሱ በእርግጥ አሁን የአፈጻጸም አመራር ማዕቀፍ እያዘጋጀን ነው እኛ። ይሄ የአፈጻጸም አመራር ማዕቀፍ ምን መረጃ በምን ደረጃ ከየትኛው ይፈለጋል ከሚለው ይጀምራል። ያው ቅድም ያልኩ የመንግስትን ስራ ከመንግስት ስራነቱ define ማድረግ ለሁሉም ይጠበቃል አሁን ከሚቀጥለው ጊዜ በኋላ። ስለዚህ በሚኒስትሮች ምክር ቤት ደረጃ ምን ምን ነገሮች ይታያሉ፣ በስንት indicators ይታያሉ፣ ይሄን እናወጣለን። በተወካዮች ምክር ቤት ደረጃ ጨርሰናል already። አሁን መመሪያውን አዘጋጁልን ብለው training ኡንም ወስደው ሁሉም በዛው ይሄዳሉ። So ተወካዮች ምክር ቤት አንድን ሚኒስቴር ሶስት ጥያቄ እየጠየቀ ግን ሁሉንም ነገር ማግኘት የሚችል ከሆነ ጠዋት ገብተህ እስከ 8 መጨረስ አቅቶ ከሰዓት የሚደገም ስብሰባ ይቀንሳል ማለት ነው። መረጃው ከተገኘ ስብሰባው ምንም አያስፈልግህም ማለት ነው። በሚኒስትሮች ምክር ቤት አሁን ጠቅላይ ሚኒስትሩ የጀመሩት ጥሩ ነገር ቅዳሜ ነው የሚሰበሰቡት። ከዜጋው ጋራ ብዙም ሚኒስትሮቹም እየጠፉ አያጉላሉም። ግን እሳቸው ቅዳሜ እዛ ይሰበስቧቸዋል እንጂ ከሰኞ እስከ አርብ ደግሞ በየቢሮአቸው እነሱ እየሰበሰቡ ነው የሚውሉት። አሁንም እየሰበሰቡ ነው። ለእኔም ይነግሩኛል፣ እንደ ኮሚሽነር ሰዎች ይነግሩኛል። እንደዚህ ሚዲያ ላይ ስወጣ ይነግሩኛል ሁሌ። ምንድን ነው ይሄ የሚሰበሰቡት ነገር? አንዳንዶቹ ደግሞ በጣም በሚገርም ሁኔታ የውጭውን ሰው የሚያገኙት ሰኞ ወይ እሮብ ነው። ለውጪ ተገልጋዮች የምናነጋግረው ሰኞ፣ ማክሰኞ፣ እሮብ እንደዚህ ይሉና ይለጥፋሉ።
በተወሰነ ቀን
ሰው ምንድነው የሚጠይቀኝ? እኔን ይመጡና እኛ ምን የት ጋ ነው ታዲያ ይሄ?
ሌላ ቀን ማንን ነው የሚያገለግሉት?
ድሮ public service እና የሰው ሀብት ልማት ሲባል መልካም አስተዳደር እዚህ እንመጣ ነበር። ሌላ ቀን ሱማሌ ነው የሚያገለግሉት፣ ኬንያ ነው የሚያገለግሉት። እኔን ለምንድን ነው ሰኞ ብለው የሚገድቡኝ ይላል።
አዎ።
ለሚኒስትሮች በዛ ደረጃ ላለ ሰው፣ ለሚኒስትር ዴኤታ፣ ለኮሚሽነር፣ ለምናምን ይህንን አታድርጉ ብዬ እኔ አሁን እንደ አንድ የሲቪል ሰርቪስ ኮሚሽነር ብነግራቸው እንትን የሆንኩ ነው የሚመስለው። ራሱ ምን እያልክ ነው? እና እኔ በቃ ዝም ብዬ ቁጭ ብዬ ሰው ሳናግር ልውል ነው ወይ ነው የሚለኝ። ህዝቡም የሚፈልገው by the way በዚህ ልክ አይደለም። ግን በፍጹም ትልቁ ሰውዬ ካልሆኑ በስተቀር የመስሪያ ቤቱ ስርዓት ለምንም ነገር መልስ የማይሰጥባቸው በጣም ብዙ issue ዎች ናቸው ያሉት እዚህ ሀገር።
በጣም ብዙ በነገራችን ላይ even I doubt even the ministers፣ ምክንያቱም በተለያየ ጉዳይ እኛ ለማግኘት እንሞክራለን።
ለምን? አዎ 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 ይሄ ነው
የተለያዩ መስሪያ ቤቶች የሆነ የት ጋር እንደሆነ አናቅም።
ይሄ ነው exactly።
የራሳቸው የብቃት ማነስ ነው ወይስ ወደ ላይ የሚፈሩት አካል አለ?
እሱ ብቻ አይደለም። Even ወስነውት ወደ ታች ያሉ ሰዎች ይወስኑትና እድሉን ያገኘ ሰው ሚኒስትሩ ጋር ሲገባ፣ የእኛ ሀገር ሚኒስትሮች by the way ልባቸው በጣም ጥሩ ነው። አሁን this time እኔ በጣም appreciate የማደርገው ነገር ቅንነት አላቸው። በተለይ ሴቶቹ ሚኒስትሮች በጣም open ሆነው ሁሉንም ሰው ቢያገኙ ብዙ ነገር ገለባብጠው እንደሚሰሩ እኔ እምነት አለኝ። የሚገርመው የተወሰነው ውሳኔ ሰውየውን እምርር አድርጎ ሲያስለቅሰው ያገኙ ሚኒስትሮች ምንድን ነው ብለው ይጠይቃሉ። ሲያዩት ማለት ነው reverse ለማድረግ ያንን ውሳኔ ሰከንድ ደቂቃም አይፈጅባቸው። የተከለከለው ነገር ቢሆን immediately ወዲያው ለምን እንዴ ቆይ ና በለው ከሌን ምናምን ብለው ያዙትና ያልቃል። ችግሩ ምንድን ነው ነው ችግሩ እያንዳንዱን ሰው የሚያገኙበት ጊዜው በጣም አዎ የለባቸው ወደ ስር ነው መውረድ ያለበት።
ሚኒስትሮቹ ማግኘት የለባቸውም እኮ። አሁን እኔ ደግሞ ለምንድን ነው በስርዓት የሚመራ ነገር የማይኖረው? ማለት ሁሉም ባለጉዳይ ሚኒስትር ጋር አይደለም። ለምን directors ጋር ይመጣል? ለምን ከታች አያልቅም? አሁን እነሱ ሁሌም የምናገረው ነው። ጠቅላይ ሚኒስትሩ ማተኮር ያለባቸው ካቢኔያቸው ላይ ብቻ ነው ብዬ ነው የማስበው። ከዛ መውረድ የለባቸውም። ካቢኔያቸውን ሲያዋቅሩ የእሳቸውን አመራር እና የአገሩን ፍላጎት አገናዝቦ ማስፈጸም የሚችል የሚኒስትር ስብስብ ነው ሊኖራቸው የሚገባው። ከዛ ወርደው ከሚኒስትሮቹ በታች ያለ ጉዳይ መፈጸም የለባቸውም።
አዎ
በምንድን ነው ማሰር ያለባቸው ካቢኔያቸውን ወይም ሚኒስትሮቹን? በተጠያቂነት እኔ ማምነው
በተጠያቂነትና ግልጽ የሆነ የሚያመጧቸውን እነዛን 3 4 5 እንበላቸውን ማምጣት ነው።
ግልጽ አሰራር ኖሮ ውጤቶቹ ተቆጥረው መታወቅ አለባቸው።
አለቀ።
እነዛን የተቆጠሩ ነገሮች መስጠት ካልቻለ ተጠያቂነት መኖር አለበት ማንኛውም ሚኒስትር።
አዎ እውነት ነው፣ እውነት ነው። አዎ ቅድም ያልኩ ነው ሰለሞን። አሁን እቺ
ልክ እሱም ወደ ታች ሚኒስትሩም በዛ መንፈስ ነው መውረድ ያለበት።
ትክክል ነው።
ከዛ ኃላፊነትና ተጠያቂነት ሲመጣ ግን የግድ ሚኒስትሩ ቀጥታ ስላልነካው በሱ ministry ስር ለተፈጸመ ችግር ኃላፊነት አይወስድም መሆን መባል የለበትም።
ሁሌ ተጠያቂ እሱ ነው። የሚገርመው ነገር ይሄ ነው። ለምንም ነገር ህግ ተጠያቂ የሚያደርገው የተቋሙን የበላይ ኃላፊ ነው።
አዎ፣
ሳያየው ምኑንም ሳያየው አሁን ችግር እቺ ችግር ምንድነች?
ግን በተግባር እሱን እያየን ስላልሆነ ነው።
ሚኒስትርም በለው ኮሚሽነርም በለው የኢንስቲትዩት ምናምንም በለው ሶስት ነገር ነው እንዲሰራ የሚፈለገው ያልኳት ነች። Work process ኡን job process ኡን እንዳለ በየቀኑ ለሰው deliver የማያደርግ process አለመኖሩን check አድርጎ ነው ስራ መጀመር ያለበት። አሁን በየቀኑ በጣም አጋንኛው ነው የምናገረው፣ ግን የኛ ሀገር process ኦች ቅድም ያልኩህን ማለት ነው። ምን እዚህ ውስጥ አስገባው እንዳለ እንድለው እኮ ነው። አሁን እንዲህ ለምንድን ነው ሮብ የሚገድብብኝ የሚሉኝን ለምንድን ነው ሮብ አይበቃህም እንዴ? ምክንያቱም ሁሉም በመስመር ላይ ያለው process ምላሽ ሰጪ ነው።
ከስር ማለቅ ካለበት እኮ አንድ ቀን በቂ ነው።
አዎ አዎ፣ ግን ይሄን ለማድረግ የሚያስችለው ቆንጆ process እና delegation
Delegation
አዎ አዎ
በጣም ጥሩ አድርጎ መስጠትን ይተውና በጀማ ስብሰባ መስራት አለመስራታቸውን በጥቅል ቋንቋ ይገመግማል።
አዎ አዎ
ስለዚህ እዚህኛው ጋር ይገባል፣ እዚህ ይገመግማል፣ እዛ ይገመግማል፣ እዛ በሚገመግምበትና በዘጋባቸው ልክ ሰዎቹ እየተጫወቱበት እሱም የሰራ እየመሰለው ባለጉዳይም even በዛ ጊዜ እንደገና ያንንም የተበላሸውንም ውሳኔ ማግኛ ጊዜውን እነዚህ ገቢ ሰብሳቢ መስሪያ ቤቶች ከዚህ በሽታውን እኔ በጣም ረዥም ዘመን ሰርቻለሁ።
እና ሁሉን ነገር መቆጣጠር ይፈልጋል። ባለጉዳይም እየተጉላላ
እዛም እስካሁን ደግሞ ቢሮክራሲ ውስጥ አለሁ። ኤፍኤም ከፍታለሁኝ፣ አንድም የገቢ መስሪያ ቤት በቶሎ አስተናገደኝ የሚል አላገኝም። ግን እነዚህም በኃላፊ ነው የሚመሩት።
ሰራተኛው እኮ ይሰራል ስራ።
አዎ፣ ሰራተኛው System ነው የሚጎለው።
የጎደለው system ነው የሚመስለኝ።
ስለዚህ ይሄን system መስራት ነው የትልቁ ሰውዬ። ቅድም ለ prime minister ኡ ያስቀመጥከውን ደግሞ ከእሳቸው የሰሙትን፣ ለምን እሳቸውም ህገ መንግስቱ የሚላቸውን ስለሆነ የሚነግሩት። ሌላ እኮ ምንም ከሆዳቸው የሚያመጡት የፓርቲያቸው ፕሮግራም ነው ብለህ እንኳን ብትጠራጠር ማለት ነው፣ ከህገ መንግስቱ ጋር ሳያገናኙ ነግረው ከሆነ እሳቸውም ይሸወዳሉ።
ሁሉም ጠያቂ አለው።
ይሄ ነው እንግዲህ።
እዛው መድረክ ላይ ለምን ማለት ትችላለህ።
አዎ፣ እዛ የሰሙትን ወደ ሙያቸው process ያመጣና የውሃ ሚኒስቴር ከሆንክ፣ የምናምን ሚኒስቴር፣ የማዕድን ሚኒስቴር ከሆንክ በማዕድን ቋንቋ ጂኦሎጂ ነህ፣ geologist ነህ ልትሆን የምትችለው፣ ወይም አሉ አማካሪዎች አሉ።
የእምነት ጥያቄ ካለ
በዛ ትጽፈውና የሚኬድበት መንገድ ይሄ ነው። በዚህ መንገድ ላይ ያገኘኸውን ይሄኛውን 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 group እንዲህ ነው እንዲህ ነው እንዲህ ነው የምትወስነው። Delegation ያላት ይሄ delegation grid በጣም ትልቅ መሳሪያ ነው። By the way በጣም ትልቅ መሳሪያ ነው በ management።
እዚህ ሀገር በነገራችን ላይ እንደው የገባኝ ነገር ወደፊት በጣም ልንጠራውት እንችላለን።
የለም፣ የለም።
ብዙ ያነሳናቸው ነገሮች ነበሩና በተለይ ይሄ የሲቪል ሰርቪሱን በተመለከተ በጣም መነሳት ያለባቸው ይሄ የሉም ብለን የሰራን ቀን ለምሳሌ አንዳንዱ ስራውን ይዞት እኮ ቤቱ ነው የሚሄደው። እረፍት ሲወጣም በቃ የለም፣ እሱ ከሌለ በቃ ስራው የለም።
የለም። ውጭ ሀገር ከወጣ የለም የለም የለም።
የኔ ጉዳይ በቃ ተቆልፎበት እሱ 6 ወር አርፎ እስኪመጣ ጠብቃለሁ። እንደዚህ ነው ያለነው።
እሳቸው እፍ ካላሉበት።
ዛሬ አጀንዳችን ስላልሆነ ነው እንጂ በጣም ብዙ የምናነሳው ይኖረናል።
አዎ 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 አዎ
ዛሬ ስብሰባ ላይ ብቻ አተኩረን አድማጮቻችንን ደግሞ ትንሽ እንስማቸው። ይሄ አሁን እርስዎ ቀድመው ስላነሱት አንድ ጥያቄ ነበረኝ ተውኩት። ምክንያቱም ባለጉዳይ የሚያስተናግዱ መስሪያ ቤቶች በስብሰባ ምክንያት ተገልጋይ የሚያጉላሉበት ሁኔታ ተገቢ ነው ወይ ብዬ ልጠይቅዎት ነበር። በቃ already ችግሩ ገብቶታል።
አዎ
እኔ ከማንሳቴ በፊት ስላነሱት እስቲ አድማጮቻችን እርስዎ በሰጡትም ማብራሪያ ይሁን ባነሳነው አጀንዳ ዙሪያ ያላቸውን ሀሳብ እንስማ።
አዎ
ወደ አድማጮች እንሂድ። ስልክ ቁጥራችንን አስታውሳ ያልቅበት ስልኩንም ፌስቡኩንም።
ስልካችሁ ስልክን አስታውሳቸው። የቀጥታ ስልክ መስመሮቻችን አድማጮቻችን 011 552 54 84፣ 011 552 54 85፣ 011 515 33 83 እና 011 515 39 80 ናቸው። የፌስቡክ ገጻችንም እንደዚሁ ጥያቄዎቻችሁን በአጭሩ ልታሰፍሩ ትችላላችሁ። በመጨረሻ ሰብሰብ አድርገን ለእንግዳችን የምናቀርብ ይሆናል።
ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።